አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በውቢቷ ከሚሴ ከተማና በውቢቷ ኮምቦልቻ ከተማና በውቢቷ ደሴ ከተማ እንዲሁም በሌሎች ሀገር በተመጣጣኝ ዋጋ አዳዲስ መሬቶችን ይዤላችሁ መጥቻለሁ። ውድ ወንድሞቼ እንኳን ደስ አላችሁ። በዛሬው ቀን ኪሳችሁን የማይጎዳ፣ የማያጨናንቅ፣ ብድር ምናምን የማያስገባ፣ ቀለል ባለች ዋጋ፣ ቀለል ባለች ብር በጣም ሀሪፍ ቦታ መግዛት እንደምትችሉ ላበሽራችሁ መጥቻለሁ። እንኳን ደስ ያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? ወደ ወንድሞቼ እኔ ደህና ነኝ። ተጠፋፋን አይደል? ተጠፋፋን ተጠፋፋን፣ ጠፋሁባችሁ። ደግሞ ትናፍቁኛላችሁ። በእውነት በጣም ነው የምወዳችሁ። My best family፣ በጣም ለእኔ best ናችሁ፣ አንደኛ ናችሁ፣ ተመራጭ ናችሁ። ወደ ቦታው ላምራላችሁ ሳላንዛዛባችሁ ኢንሻአላህ ምንድን ነው ይዘሽልኝ የመጣሽው እንደምትሉ ተስፋ አለኝ። በቅድሚያ በውቢቱ ኬሚሴ ከተማ ብዙ ልጆች ነንጭ ምናምን በውስጥም ስለጠየቃችሁን ለእናንተ ብዬ በውቢቷ ኬሚሴ ከተማ ይዤላችሁ መጥቻለሁ። በውቢቷ ኬሚሴ ከተማ አዲሱ ምሪት ግራጋዶስ ላይ ያለውን ቦታ የምትፈልጉ ካላችሁ ከ1.5 ብያችሁ ነበር ባለፈውና አሁን ደግሞ ቀንሷል፣ እስከ 1.4 አለላችሁ። መግዛት የምትፈልጉ አናግሪ። 130 ካሬ የመምህራኖች ቦታ እስከ 1.380 ሺህ ብርም ሊሸጡላችሁ ይችላል። የመጨረሻው ግን 1.4 ምናምን እያሉ ነው፣ ግን እስከ 1.3ም ሊሸጡላችሁ ይችላሉ። ስለዚህ 1.3 ቢያንስ ያላችሁ እዚህ ሰፈር በምታዩት ግራጋዶ ሰፈር ኮብልስቶን አካባቢ በውቢቷ ኬሚሴ ከተማ ግራጋዶ ሰፈር አለላችሁ ማለት ነው። እሺ፣ ወደ ውቢቷ ኮምቦልቻ ከተማ ሳመራ ቦታ ባለፈው 800 ሺህ ብር አቅርቤላችኋለሁ። አዲሱ ምሪት የላይኛውን ነው፣ እንዳይምታታባችሁ ሄዳችሁ ወንድሜን የኮምቦልቻ አዲሱ ምሪት ስትሉት ሁለት ምሪት ነው ያለው። ሰሞኑን የተመራው ነግራችኋለሁ። አንዱ ጨፌ መሰንዲ አጠገብ ወይም ዩኒቨርሲቲው አጠገብ የታችኛው ባለ 1.4፣ 1.5፣ 1.6 የሚሸጠው እሱ ውድ ነው። ለምን? ለከተማ ቅርብ ስለሆነ እሱን የሚገዛው አቅም ያለው ነው። አቅም የሌላችሁ ግን ምንድን ነው ያልኳችሁ? እላይ የላይኛውን ከከተማው ራቅ ብሎ ግን እዛ ኮምቦልቻ ከተማ ውስጥ የተመራው መጀመሪያ ላይ የተመራውን እሱን ግዙ ነው ያልኳችሁ። እሱ 800 ሺህ ብር ነው። አሁንም አልጨመረም። ግን አጠያየቃችሁን ባልኳችሁ መልኩ ጠይቁ ማለት ነው። እኔ የምፈልገው የላይኛው ምሪት ነው፣ 800 ሺህ ብር የሚሸጠውን ነው እንጂ 1.6 የሚሸጠውን አቅም የለኝም ብላችሁ ጠይቁ ማለት ነው። ጠይቁ። እሺ ሀባይቢ ፊላ ይህን ይመስላል። የእንትና ደግሞ ጠይቃችሁኛል። የዚህ የውጫሌው ቦታ ስለሱም ልናገር። የውጫሌው ቦታ የሰማነው እኛ ምሪት ከከተማው ራቅ ያለ ነው፣ እሱ ነው ወይ እና ጠይቅና ንገሪ ብዙ ሰው ብላችሁኝ ሀታ እሺ ብያችሁ ቆየት ብዬባችሁ ነበረ። ስላልገባልኝ ነው ኦንላይን ምሪቱን ያመጣልኝ ልጅ። ለምን እሱ ሳይገባ በራሴ ከከተማ ውጭ ነው ከተማ መሀል ነው የሚለውን ለመወሰን አልችልም። አዎ ከተማ መሀል ከተማ ላይ አይደለም፣ ትንሽ ወጣ ያለ አንደኛዋ ልጅ አውቀሸዋል የውጫሌ ልጅ ነኝ ምናምን ብለሽ ጦይ ብዬ ምናምን መሰለኝ ስምሽ ልክ ነሽ ማማዬ። ከተማ መሀል ሳይሆን እዛው ውጫሌ አካባቢ ሆኖ ልክ እንደዚህ እንደላይኛው እንደ ኮምቦልቻ ቦታ ማለት ነው። አሰን ኮምቦልቻ ከተማ መሀል የሚመራው ብዙ ጊዜ አይደለም፣ ከስንት አንዳንድ ጊዜ ነው። ወጣ ያለ ነው ብዙ ጊዜ የሚመራው እንጂ ከተማ መካከል እኮ ያን ያህል ወይ የሆነ ኳስ ሜዳን የሆነ ነገርን ካልመሩት በስተቀር ትርፍ ቦታ ያን ያህል ከተማ መሀል አይገኝም ብዙ ጊዜ። እና ልክ ነሽ። ይሄንም ግልጽ ላድርግላችሁ ብዬ ነው። ልጓማ ከተማ ላይ ደግሞ ያቀረብኩትን ቦታ አንዷ ኪኪ ልጓማ ደግሞ ሀገርን እንዲህ በዚህ ዋጋ ይገዛል ብለሻል። እኔ አላውቀውም። የኔ ወዲያው ሽጭልኝ ስትሉኝ ብቻ ነው የማቀርብላችሁ እንጂ እኔ አላውቀውም እና ነው ለዛ ነው። እሺ እና እኔ ማንኛውም ሀገር እኮ አውቄው አይደለም የማቀርበው። እኔ የማውቀው ኮምቦልቻ፣ ደሴ፣ ኬሚሴ፣ ሸገር፣ አዲስ አበባ ማለት ነው። እነዚህ ነው እንጂ ይሄ ልጓማ ቁስታ ነው አቀስታ ምናምን የሚባል ሀገር አላውቀውም። ያው እናንተ ስትሉኝ ብቻ አቀርብላችኋለሁ እና ስለማላውቀው ውድ ርካሹንም አላውቅም። እንግዲህ ከሀገሩ አንጻር እናንተ ናችሁ የምታውቁት። ወደ ሌላ ቦታ እናምራ። እዚህ ጋር ወሬውን ላቁምና እሺ ውዶችዬ ወደ ቀጣይ ቦታ ላምራ። በጣም በርካሽ ዋጋ በጣም የምወዳት የቻናል ቤተሰብ ያህሉ ሚቲ ቦታ ነው። በቀደም ኮምቦልቻ ያቀረብኩት ቦታ የሷ ነው። ይሄም የሷ ነው። የእሷ ቁጥር ያላችሁ በዚህም እሷ ማናገር ትችላላችሁ። ቦረና ወግዲ ወረዳ ህጋዊ ካርታ ፕላን ያለው 250 ካሬ። ከአሁን በፊትም የእሷን ቤት አቅርቤዋለሁ። የዛሬ ዓመት የዛሬ 2 ዓመት ምናምን ባስታውስ ቆንጆ ቤት ነው። 250 ካሬ ቤት ያለው 1 ሚሊዮን 300 የሚገዛ ካለ ሽጭልኝ እስኪ። የኮምቦልቻውን ቦታ ሊገዙኝ አልቻሉም። እኔ ደግሞ እዚህ ያለኝን ብር ጨምሬ ኮንዶሚኒየም መግዛት ፈልጋለሁ ብላለች። ቃል በቃል ነው ያነበብኩት። የሚጽፉትን ነው የማነበው፣ አልጨምርም አልቀንስም። ወላሂ ቦረና ወግዲ ወረዳ ህጋዊ ካርታና ፕላን ያለው ካሬው 250 ካሬ ዋጋው 1 ሚሊዮን 300 ሺህ ብር። 250 ካሬ ቦረና ወግዲ ከተማ ላይ 1,300,000 ብር ቆንጆ ቤትና ሰርቪስ አለው። ከአሁን በፊት አቅርቤዋለሁ። ይምጣ ፎቶና ቪዲዮ ምናምን ካላችሁ ላኪላታለሁ፣ አመጣላችኋለሁ። እሺ አይ ጥቁር አንስጭና እኛ ሄደን እናስልካካላችሁ እሰጣችኋለሁ። እሺ እና የእሷ ቤት ነው። ከአሁን በፊት አቅርቤዋለሁ። ዙሪያው በቡልኬት እና በቆርቆሮ የታጠረ ነው። በደንብ ነው የማስታውሰው። ቤቷ በጣም ቆንጆ ስለነበረ ለራሷ ብላ ነበር ያሰራችው እና በጣም ቆንጅዬ ቤት ነው። ኮርኒሱ ሁለ ነገሩ ያለቀለት እና በጣም ሀሪፍ ቤት ነው። ሰርቪስም አለው። 250 ካሬ ወግዲ ከተማ ላይ 1,300,000 ብር ብቻ። በጣም ሀሪፍ ዋጋ ነው ብዬ አስባለሁ። ለምን ስላየሁት ባለፈው ቤቱ መንገድ ላይ ነው ያለው። መግዛት የምትፈልጉ የሀሎ ሚቲን ቁጥር እሰጣችኋለሁ። ይህን ይመስላል። እሺ ወንድሜ ሰይድን ቦታ ላቅርብና መጀመሪያ ወደ ኮምቦልቻ የኮምቦልቻውን ተናግሬ ያለው ቆይ ወንድሜ ሰይድ ደግሞ ፋንዲሻዬ የሚገዛ ሰው ካለ አስማሚልኝ በአላ በውቢቷ ደሴ ከተማ ቤት መግዛት ፈልጌ ነው። ካሬው 230 ካሬ ነው። ዋጋው ደግሞ 2,500,000 ብር ነው። የሚገዛ ካለ እቀንሳለሁኝ። ወደ ከዲጆ አካባቢ ነው ያለው። ለመኖሪያ ሀሪፍ ሰፈር፣ ከመስጊድ ቅርብ የሆነ ለገበያ ሳይሆን ለመኖሪያ የሚሆን ልሰራበት ነበረ። የገዛሁት የዛሬ 5 ዓመት ነው። ነገር ግን ቤት የሚሰራልኝ ሰው ስለሌለ ፋንዲሻዬ ሽጭልኝና ቤት እንድትገዥልኝ ፈልጌ ነው አንቺው ይላል እና ይሄን ይመስላል። እሺ ሉባባ የምትባልም ልካልኛለች ኮምቦልቻ ቦታ። ቆይ እሷንም ልንገራችሁ። የእነሱ ትንሽ ይቀንሳል መሰለኝ እኔ ከማቀርበው በላይ። እሺ እህቴ ሉባባ ደግሞ እህቴ ፋንዲሻዬ በውቢቷ ኮምቦልቻ ከተማ 150 ካሬ ቦታ አለኝ። አሁን ላይ ቦታ እየተሸጠ አይደለም። እኔ ደግሞ መሸጥ ፈልጌ ነው። የሚገዛ ካለ 1,500,000 ብር 150 ካሬ የዛሬ 3 ዓመት የተመራው ዩኒቨርሲቲ አጠገብ ያለው ቦታ ዙሪያው በቆርቆሮ ታጥሯል። ቤት ሰራበታለሁ ብዬ አስቤ ነበር። የሚሰራልኝ ስለሌለ ኮንዶሚኒየም ኧረ ማሻላ ሰው ሁሉ ኮንዶሚኒየም ሊገዛና ኮንዶሚኒየም ልትገዛ ፈልጋ ነችም። እሺ እህቴ ፋንድሻዬ ለጋምቦ የሚገዛ ሰው ካለ 250 ካሬ ህጋዊ ካርታና ፕላን ያለው 450 ሺህ ብር ሉጋምቦ እና ሉጋምቦ ከፈለጋችሁ አለላችሁ ይውላችሁ። ይሄ ደግሞ ቅናሽ ነው። እዛ ከአሁን በፊት አቅርብ ያለው እንደዚህ አይነት ቤት እንደውም አስቃችሁኛል comment ላይ መሰለኝ። እዚህ ሀገር ነው ሌላ ሀገር ነው አላውቅም። እሺ ፋንድሻዬ በውቢቷ መኮይ ከተማ ላይ 200 ካሬ ህጋዊ ካርታና ፕላን ያለው ከተማ መሀል የሆነ አሮጌ ቤት ያለው ዋጋው 2,300,000 ብር። ቤቱ ተፈርሶ የሚሰራ ነው። አሮጌ የድሮ ቤት ነው። አሁን ግን 6,000 ብር ተከራይተው መጠጥ ቤት እየሰሩበት ነው። ማለት አረቂ ቤት እሺ እንትን የሚጠጣ ማለት ነው፣ የሚጠጣ ውሃ እና አልሰማችሁኝም አሉ። ሳላቅ ነው ያነበብኩት እንጂ በቂ ይህን ስሙን ሙሉ አላነበውም ነበር። ለዩቲዩብ የራሱ ጥሩ አይደለም እና ያ የሚሸጥበት ግቢ ነው። የዚህን ያህል የተከራየ ነው። መኮች ከተማ ላይ ቤት የምትፈልጉ ካላችሁ ይሄው የእሷ ቤት አለላችሁ ማለት ነው። ጠይብ ሀባይቢ ይሄ የምታየው ኮንዶሚኒየም ደግሞ በዚሁ አጋጣሚ ልንገራችሁ የአንድ ወንድሜ ቤት ነው። የሚኖረው አሜሪካ ነው። መግዛት የምትፈልጉ ያለው ውቢቷ ኮምቦልቻ ከተማ ላይ ነው። ባለ 3 መኝታ ነው። ዋጋው ደግሞ 4,500,000 ብር ነው። ባለ 3 መኝታ ነው። አዲስ ነው እንደምታሳድሶታል። መግዛት የምትፈልጉ አገናኛችኋለሁ። እሺ ሀባይቢ በጣም ነው የሚያምረው። ጽድት ያለ ነው እና ሳልነግራችሁ ሳያመልጠኝ እሺ ወደ ሌላ ላምራ። በጣም ብዙ ቦታ ነው የመጣልኝ ዛሬ። ፈንድሻዬ ቦታዬን ሽጭልኝ። በውቢቷ ጨፋሮቢት ከተማ በቀደም ለወጣቶች የተመራ ህጋዊ ካርታና ፕላን ያለው ቦታ 150 ካሬ 830 ሺህ ብር በያቸው እስከ 8 እሸጥላቸዋለሁ። ባለፈው ጨፋሮቢት አቅርቤላችኋለሁ ምሪቱን እንደው አላቅርብ ከሆነ አስታውሱኝ እሺ ሀባይቢ አቀርብላችኋለሁ። ቢያንስ ምሪቱን 6 7 ልናገኘው እንችላለን። እሺ እኔ እረሳለሁ። እሺ ተገዛዙ ተገዛዙ፣ እውነት ተጠቃቀሙ እርስ በርሳቸው። ሰላም አለይኩም እህቴ ፋንድሻ ቦታ መሸጥ ፈልጌ ነው። ህጋዊ ካርታና ፕላን ያለው ቦታ በውቢቷ ቱቼ ከተማ 430 ካሬ በላይ የሆነ ለገበያም ለመኖሪያም የሚሆን ዋጋው 700 ሺህ ብር ድርድር አለው ትላችኋለች። እሺ ቱቼ ከተማ አሁን እኮ ሰው በጣም ሀገር ስለተረበሸ ለዛ ነው ወላሂ ገዢ የጠፋው እንጂ እኮ ትሸጡ ነበር። ግን አሁን ሰላም የለም። እሺ አዲስ አበባ ከተማ ቆይ አዲስ አበባዎች ልለፋችሁ ዛሬ። እሺ ወደ ገጠር ወደ ክፍለ ሀገር ያለውን ላቅርብ። ለምን እህቶች ይሄ ሚሊየን ቤት ሲጠራ ራሳቸው እየዞረ ነውና ይሄን የ100,000 ቤት ቦታ ላቅርብላቸው።
እሺ፣ አሰላሙ አሌይኩም ፋንድሻዬ፣ እንዴት ነሽ? ህጋዊ ካርታና ፕላን ያለው ቦታ ደብረ ብርሃን ላይ የምሪቱ ታንቺ የገዛሁት ነው። ሁለት ቦታ ገዝቼሽ ነበር ካስታው መቅድዬ፣ እኔ ፍቅር አስታወስኩሽ። በጣም መወዳት እህቴ መቅደስ እና ሁለት ቦታ ገዝቼሽ ነበር። አንደኛውን ሸጬ አንደኛው ላይ ለመስራት ፈልጌ ነው እና የሚገዛ ካለ አስማሚልኝ። 150 ካሬ ነው። ዋጋው ደግሞ 1,500,000 ብር ነው። በደንብ ድርድር አለው። እንደምታውቂው ሀሪፍ ቦታ ላይ ነው ያለው ለመኖሪያም ለገበያም የሚሆን። Okay፣ የዛሬ 3 ዓመት የተመራው ቦታ ነው መቅዲ የገዛችው፣ እርግጠኛ ነኝ። የምትገዙ አገናኛችኋለሁ ከመቅዲዬ ጋር ማለት ነው። እሺ ፋንድሻዬ በውቢቷ፣ አረ ኮምቦልቻ እንዳለ ሰው ሁሉ ቦታው ልሽጥ ነው። ፋንድሻዬ በውቢቷ ኮምቦልቻ ከተማ 150 ካሬ ህጋዊ ካርታና ፕላን ያለው ቦታ አለኝ። የሚገዛ ካለ አቅርቢልኝ። ዋጋው ደግሞ 1,350,000 ብር። ሰፈሩን ግን አልገለጸችም። እርግጠኛ ነኝ የድሮ ቦታ ነው የሚሆነው፣ ከአዲሱ አይደለም። አረ እህቶቼ ግዙ በእውነት ብር ያላቸው። እሺ ፋንድሻዬ በውቢቷ ደሴ ከተማ ላይ ህገ ወጥ፣ አስተግፊሩላህ፣ ልታስይዙኝ ነው እንደ ረተውን እሱን እኮ አላቀርብም ብያለሁኝ። አላቀርብም፣ እኔ እንደዚህ አይነት ቦታ አላቀርብም። በቃ ይበቃኛል። ሳስበው ወደ ታች ያሉት ህገ ወጥ ከሆነ አሁንም ስም ጠርቼ ዩቲዩብን የሆነ ነገር እንዳታረጉብኝ። ለምን ሻጭም ሆነ አቅራቢም ሁሉም ይቀጣል። ይህን ይመስላል ውድ እህት ወንድሞቼ። በውቢቷ አዲስ አበባ ከተማ ደግሞ ከፈለጋችሁ አፓርታማዎች በጣም በብዛት አሉ። አምጭልኝ ካላችሁ አፓርታማዎችም ይህን ሰሞን ላቅርብላችሁ። ጠይብ ከነ።